ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የአህመድ አርጎባ ዩቲዩብ ቤተሰቦች በያላችሁበት ሰላም፣ ጤና፣ ፍቅር እመኝላችኋለሁ። አህመድ አርጎባ ቲዩብን like በማድረግ እንድትጀምሩ ቪዲዮውን በአክብሮት የጠየኳችሁ ሶስት አጀንዳዎችን ወደ እናንተ ይዤ መጥቻለሁ። አብራችሁ እንድትቆዩ በአክብሮት ጠይቃችኋለሁ። ሶስቱ አጀንዳዎች የመጀመሪያው ሙስሊም አክቲቪስቶች ከእሳቸው የማይጠበቅና ከእስላም የማይጠበቅ ስራዎችን በየሚዲያ አውታሮች ሰርተዋል። እሱ ምንድነው? ወደ እናንተ የማቀርብላችሁ ይሆናል። ሌላኛው ሙስሊም ጠል አካላቶች ድሮ በወያኔ ጊዜ ሲያሳድዱ፣ ሲገሉ፣ ሲያስገድሉ የነበሩ ተላላኪ የወያኔ ግልገሎች ዛሬም ሙስሊምን ከመወንጀል አልተገደቡም። እሱንም ወደ እናንተ የማቀርብላችሁ ይሆናል። ሌላው ሁጃጆቻችን በጣም ስቃይ የደረሰባቸው እንደሆነ እየተስተጓጎሉ እንደሆነ እርሱም መረጃዎች ደርሰውኛል። ወደ እናንተ የማቀርብ ይሆናል። ሁሉንም በፕሮግራም በጽሞና በትዕግስት እንድታዳምጡኝ በአክብሮት ጠይቃለሁ። ፕሮግራሜን ቪዲዮዬን በመግቢያችሁ ላይ like like በማድረግ እንድትጀምሩትም በትህትና እጠይቃችኋለሁ። አብራችሁ ይቆዩ።
ሄጄ ነበር ሸዋ ቁርአን ሲያሐፍዙ በውብ ቅላጼያቸው ነፍሴን ለመረዘቅ ሐሴትና ረሃ። እኔስ ጉደኛ ነኝ እንዘጭ እምቦጭ ባይ ገራገር ቡልሃ። እነርሱ ሲቀሩ የቁርአኑን አያ እያንዶለደሉት እንደሚሌ ውሃ። አጓጉል ደረሴ ይቅራውን ዘንግቼ ጉፍታ የማረከኝ ውበት ያሸነፈኝ የኢልም ዓለም ደሃ። ልክ እንደ አዋሽ ጅረት በቴምር ዛፍ መሃል ውበት እየቀራው ሰምጬ ቀረሁኝ አፏንቦ በረሃ። እንዴት ያደርጉታል ይህንን ሰደቃ ይህንን ሸመታ? አስቀራለሁ ብሎ መገን ቀርቶ መቅረት በከራማ ከንፈር በሙሀባ ጉፍታ።
አብራችሁ ይቆዩ።
መንግስቱ ዘብሔረ ወሎ።
ቁርአን ውድድር ላይ የሄዱ እህቶችን ፎቶ እያዘዋወሩ ይህች ቆንጆ ናት፣ ይህ ምርጥ ነው፣ ይቺ ምርጥ ናት እያሉ መቃበል እስላማዊ አደብ አይደለም። ምርጥ ቃሪ የሆኑ ወንድሞችንም ፎቶ እያዘዋወሩ ሚስት አለው የለውም እየው ፎቶው እህቱ ናት ሚስቱ ናት እያሉ ሲቀልዱ መዋልም ተገቢ አልመሰለኝም። የትልቁን ፕሮግራም ዓላማ ባናሳንሰው መልካም ነው። መንገድ ላይ ስትሄድ ዓይንህን ስበር ብሎ ያስተማረህ ዲን ፕሮግራም መካከል ያየሃቸውን ፎቶ እየመረጥክ እንድትፖስት ፈቃድ የሚሰጥህ አልመሰለኝም። አደብ ያላቸው እህቶቻችንንም ፕሮግራም መካከል የተነሱትን እየመረጣችሁ እየቆረጣችሁ ባታሳቅቋቸው ጥሩ ነው። የተለያዩ እስላማዊ ዝግጅቶች ከተካሄዱ በኋላ ዋናው የዝግጅቱ ዓላማ እየተረሳ በእንደዚህ ያሉ ትርኪ ምርኪዎች ማሳለፍ ከባድ ኪሳራ ነው። ይህ ጉዳይ የተወደደ አጅር ያለው ተግባር ይመስል እንደ ቀልድ ሲደጋገም ይታያል። ሁላችንም ቅኑ መንገድ ይምራን። ወንድማችን ጋዜጠኛ አብዱራሂም አህመድ ነው እንግዲህ ይሄንን በጣም የሚያሳዝነው ነገር የገለጸው። ሁላችንም ያሳዝኖናል። የተለያዩ ታዋቂ የምንላቸው አክቲቪስቶች በእንዲህ ያሉ ዝቅ ያሉ ጉዳዮች ላይ አይተናቸዋል። ተገቢ አይደለም። ትልቅ ፕሮግራም ነው የተካሄደው። በዚህ ጉዳይ ላይ በጣም ብዙ ነገር ማለት ይቻላል። እህቶቻችን ሂጃብ እንዲለብሱ ማጠናከርን ይመስል ተገልጠው በተለያዩ ቦታ ላይ ፎቶ እየተነሱ እንዲለቁ ይሄ መገፋፋትም ነውና በጣም ያሳዝናል። ይሄ መሆን የለበትም። ሙስሊም እንደመሆናችንና በተለይ ደግሞ የማህበረሰብ አንቂ የሆኑ ወንድሞችና እህቶቻችን በእንዲህ ያለ ነገር ብዙ ልብ ቢሉ ጥሩ ነው ማለት ነው። ዲናችን የሚያዘው ነገር አለ። ኒቃብ መልበስ በጣም ግድ የሚሆንበት ጊዜ ላይ ያለነውና በጣም ፈተናዎች የበዙበት ጊዜ ላይ ሆነን እንዲህ ያሉ ነገሮችን ጉዳይ ፕሮግራሙ የቁርአን ውድድር የዲን ውድድር እንጂ የቁርአን ውድድር እንጂ የሙዚቃ ኮንሰርት ወይም ደግሞ የተለያዩ የፊልም ስራ ወይም ከእስላም ውጭ የሆነ ፕሮግራም አይደለም። እስላማዊ እንደመሆኑ የእስላማዊ አደባችንን ጠብቀን እህቶቻችንንም ሂጃብ እንዲለብሱ ዳዕዋ ማድረግ እንጂ የሚገባን በእንዲህ ያሉ ውዳቂ አጀንዳዎች ላይ መረባረብ የለብንም። በተለይ ደግሞ የምትታወቁ ወንድሞች እህቶች አደብ ብትይዙና ወደ ራሳቸው ብትመለሱ ጥሩ ነው። በጣም አሳዝኖኛል የራሱ ማለት ነው ይሄ ፕሮግራም ይሄ ጉዳይ ማለት ነው። በውርድ ብለን ታች የሆነ ፕሮግራም የሆነ የባህል ፕሮግራም ላይ ተገኘች። በቀደም አስታውሳለሁ የሆነች እህት እንደዚሁ ትራገባቻለሁና ይቺ ደግሞ ሙስሊም ነች፣ ያለባት መሰተር ነው እንጂ እንዲህ በአደባባይ መሰቀል የለባትም። ሙስሊም አክቲቪስት እንደመሆናችን ደግሞ ይሄን ነገር ማስተማር፣ ማህበረሰቡ ማሳወቅ ያለበት ደግሞ አክቲቪስቱ፣ መምህሩ፣ ኡስታዞች ናቸው። በነገራችን ላይ ኡስታዞች በዚህ ጉዳይ መናገር የነበረባቸው ይመስለኛል፣ አልተናገሩም። በጣም ዳዋ ያስፈልጋል በዚህ ዙሪያ ማለት ነው። ሁላችንም ልብ እንበል፣ አክቲቪስቶቻችንም ያስተዋላችሁ ለማለት እወዳለሁኝ። በድጋሚ ወደ ፕሮግራም አልፋለሁኝ፣ አብራችሁ ይቆዩ።
እኛስ ተብቃቃን ሹክርያ ረቢ እኛስ።
የአቶ ስታሊን ሙስሊም ጠልነት ህወሓትን አልጠቀመውም። ሙስሊም ጠልነት የሀገራችን መከራ ሆኖ እንዲቀጥል የተፈረደበት ይመስላል። የትግራይ ሚዲያ ሃውስ ጋዜጠኛ ስታሊን ገብረስላሴ በሙስሊም ጠልነት የተጠመቀ አመለካከቱን ትላንት ምሽት የረጨበት ቪዲዮውን ከረፈደ ተመልክቼ ድፍረቱ አስገረመኝ ይላል ኢስሐቅ እሸቱ። እጅግ አስደማሚውን ዓለም አቀፍ የቁርአን ውድድር ሲያጥላላ፣ ህገወጥ ቡድን ያዘጋጀው እንደሆነ ሲገልጽና ከአሸባሪ ጋር ሲያያይዝ አመሸም። ከነጭራሹ ሃይማኖቱ አስመሳይ የሆነ ነው ብሎ እስልምናን በግላጭ እስከ መሳደብ ደረሰ። ነውረኛ። የኢትዮጵያ ሙስሊም አሁን ድረስ የሚተማመንበት መሪ ተቋም እንዳይኖረው የሆነው በህወሓት የተጣመመ አቋምና በጀመረው ጸረ ሙስሊም የአህባሽ ፕሮጀክት ዕዳ መሆኑ የተረሳ ይመስል አሁን ላይ እንዲህ ያለ ሽፈትና ጥላቻ ከህወሓት ጋር ከተሳሰረ ሚዲያ መስማት ያሳፍራል። ሙስሊም ጠል ፕሮጀክቶቹ ህወሓትን አልጠቀሙትም። ህዝበ ሙስሊሙ በቁጣ አነቃንቆ ስልጣኑን እንዲፈተን ነበር ያደረገው። ከቀደመ ስህተት መማር ሲገባ ጭራሽ አሸባሪ ምናምን ጨዋታ በጣም ይገርማል። አቶ ስታሊን ቆሜለታለሁ በምትለው የተጋሩ ህዝብ ላይ በደል አቀናብሯል ብለህ የምትከሰውና በሙስሊም ጠልነት የሚታወቀው ማህበረ ቅዱሳን የወጣት ክንፍ ኃላፊ እንደነበርክ አንተም እኛም አንረሳውም። የዛኔ የያዘህ ሙስሊም ጠልነት አሁን አለቀቀህ ከሆነ ታከመው። ከአባመቄ አባይነህ ካሴ የተለየ አቋም እንደሌለህ እያሳየህን ነው። ህዝበ ሙስሊሙ ያዘጋጀውን ፕሮግራም ብልጽግና ያዘጋጀው አስመስለህ ማቅረብህ ድፍረትና አለማወቅ ነው። መንፈሳዊውን ፕሮግራም የመንግስት ገጽታ መገንቢያ አድርገህ ማቅረብህ ፍጹም ፍጹም ሸፍጥ ነው። የፖለቲካ መረዳት ድክመትህንም ያሳያል። ግድ የለህም፣ ከህዝበ ሙስሊሙ ላይ ምላስህን ሰብስብ። የቀድሞ የህወሓት ዘመን የጸረ ሙስሊም ፕሮፓጋንዳህን ወዲያ በልልን። የያዝከው አቅጣጫ ለማንም አይጠቅምም። ከብልጽግና ጋር ላለህ ተቃውሞ ሙስሊሙን እንደ ማስቲካ ልታኝክ አትችልም። ትግራይ ሚዲያ ሃውስ እንደ ስሙ የተጋሩ ህዝብ የሚወክል ከሆነ በፖለቲካ ተቃውሞና ሙስሊም ጠልነት መካከል ማምታታቱን ማቆም አለበት። በየጊዜው እንዲህ አይነት የጠነዘሉ ሙስሊም ጠል አመለካከቶች እየታዩ መቀጠል የለበትም። ይህ ለማንም አዋጭ አቅጣጫ አይደለም። ለእስካሁኑ በይፋ ይቅርታ ሊጠይቅ ይገባል። ይስሐቅ እሸቱ። ወደ ተከበራችሁና የተወደዳችሁ የአህመድ አርጎባ ዩቲዩብ ቤተሰቦች፣ ወደ ቀጣዩ የሀጅ ጉዳይ ፕሮግራም አልፋለሁኝ። አብራችሁ ይቆዩ። በዶላር እጥረት ሳቢያ የሀጅ ስራው በታሰበለት መንገድ እየሄደ አለመሆኑ ተገለጸ። ሀሩን ሚዲያ። በዶላር እጥረት ሳቢያ የሀጅ ስራው በታሰበለት መንገድ እየሄደ አለመሆኑ ተገለጸ። ብሔራዊ ባንክ ለሀጅ ስራው የፈቀደው የዶላር መጠን ውስን በመሆኑ ሁጃጆች ላይ ተጽዕኖ መፍጠሩን የሀጅ ኮሚቴው ገልጿል። የሚያስፈልገው የዶላር መጠን 30 ሚሊዮን ቢሆንም እስካሁን የተገኘው ግን 2 ሚሊዮን ዶላር ብቻ መሆኑን ተገልጿል። ቃል የተገባው 5 ሚሊዮን መሆኑን የገለጸው የሀጅና ኡምራ ዘርፍ ይህንንም ቢሆን ሙሉውን ማግኘት እንዳልተቻለም አሳውቋል። በዚህም ከቀጠለ የተመዘገቡ ሁጃጆች ሁሉ መውሰድ እንደማይቻልም የገለጸ ሲሆን ቢያንስ ለሩቡ የሚሆን ዶላር ከተገኘ በሚል ጥረት እየተደረገ መሆኑን በተስፋ መቁረጥ ውስጥ ሆነው አሳውቀዋል። በተያያዘ ዜና ሀጅ ለመሄድ ክፍያውን የጨረሱ ሙስሊሞች እስካሁን ቪዛ ያልተመታላቸው ሲሆን ጉዳዩን ለመጠየቅ ወደ ቢሮ ቢመላለሱም ከቀጠሮ ውጭ ያገኙ ነገር እንደሌለም ለሀሩን ሚዲያ ገልጸዋል። ወደ ተከበራችሁና የተወደዳችሁ የአህመድ አርጎባ ዩቲዩብ ቤተሰቦች፣ ያዳመጣችሁት ፕሮግራም ይህን ይመስል ነበር። እንግዲህ እስላም ጠሉ የትግራይ ሚዲያ ሃውስ ጋዜጠኛ ስታሊንም ብዙ ጊዜ ነው በነገራችን ላይ በዛ ሚዲያ የሚዘልቁ ጽንፈኞች ከአማራ ክልል ካሉ ጽንፈኞች በምንም የሚለዩ አይደሉም፣ አንድ ናቸው። በነገራችን ላይ ወይ ምንድነው ሁላቸውም አንድ ናቸው ማለት ነው። ክርስቲያን የተባሉ ጽንፈኛ ናቸው። በትግራይ በኩል በተለይ በትግራይ ሚዲያ ሃውስና በአማራ ክልል ባለው ደግሞ የስሙን አሁን በጊዜው ማስታወስ አልቻልኩም እና አባይነህ ካሴ ቡድን ማለት እችላለሁኝ። እዛ ያለ ቡድን በጣም በጣም ለኢስላም ያላቸው አመለካከት በኢትዮጵያ ምድር ማየት የማይፈልጉትን ነገር ቢኖር ኢስላም ነውና እነዚህን ሰዎች በጽኑ ልንታገላቸው ይገባል። በጣም አስጸያፊ ናቸው። እንግዲህ እነ አባይነህ ካሴ የሚገድፉት ፋኖ፣ እነ ስታሊን የሚገድፉት ትህነግ ማለት ናቸው። እነዚህ ቡድኖች ወላሂ ወላሂ ለሙስሊሙ በጣም በጣም ጸር ናቸው በቃ ማለት ነው። ሙስሊሙን የማይፈልጉ ቢኖሩ እነዚህ ሁለቱ ቡድኖች ናቸውና ሁላችንም በተቻለን እንግዲህ በዱዓውም በትግሉም መሰለፍ አለብን። አላህ ሀገራችንን ሰላም ያርግልን። በተረፈ እንግዲህ ያበረታችሁኝም ስለሆነ እጅግ አመሰግናለሁኝ። የነበረኝ ቆይታ ይመስላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
በዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን።